ኢሳይያስ ምዕራፍ 43 ከቁጥር 18 ጀምሮ ያለውን ቃል አንድ ሰው ያነብልናል። አንድ የምስራች አለኝ። ጠላት እናንተ ላይ ያለው ሳይሆን፣ ሟርተኛው ያለው ሳይሆን፣ ዛሬ የምትሰሙት ትንቢታዊ ቃል ከዚህ ቤት እንደወጣችሁ በሕይወታችሁ ይፈጸማል።
የቀደመውን ነገር አታስቡ፣ ያለፈውንም እርሱ። እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል።
የምታመልኩት አምላክ የታምራት አምላክ ነው። አዲስን ነገር የሚያደርግ አምላክ ነው። አዲስን ነገር ታምራትን ጌታ ሲያደርግ በዙሪያችሁ ያለውን ነገር ታምኖ፣ በዙሪያችሁ ያለውን ነገር ፈልጎ አይደለም። ከምንም ነገር፣ ምንም ነገር በሌለበት ቦታ ነገሮችን ሕያው አድርጎ በታምራት በዚህ ስፍራ ላይ ሲናገር እንደዚህ ይላል፣ የቀደመውን ነገር አታስቡ፣ ያለፈውን ነገር እርሱ ይላል። አንዳንድ ሰው ብዙ ጊዜ የሚያሰናክለው ነገር ወደፊት አይኖቹን ከፍቶ ጌታ ያየለትንና ጌታ በሕይወቱ ላይ የሚያደርገውን ነገር እንዳያይና እግዚአብሔር የተናገረውን ቃል እንዳይፈጽም፣ በሕይወቱ ላይ በዛ እምነት እንዳይንቀሳቀስ የሚያደርገው ያለፈው ነገር ይስበዋል። ያለፈው ነገር፣ የቀደመው ነገር ወደኋላ ይስበዋል። ያለፈውንና የቀደመውን ነገር እዚህ ቦታ ላይ እርሱ ይላል። አንዳንድ ሰው ባለፈው ነገር ተይዞ ከዚህ በኋላማ ይህ ሊሆን አይችልም ይላል። ከዚህ በኋላማ ጊዜ የለኝም፣ ሰዓት የለኝም፣ እድሜ ሄዷል፣ ከዚህ በኋላማ እያለ በዙሪያው ባለው ነገር እያስተያየ የእግዚአብሔርን ታምራትና እግዚአብሔር የሚሰራውን አዲስን ነገር እንዳይቀበል ወደ ኋላ ይጎትተዋል። በዚህ ስፍራ ላይ ቃሉ ሲናገር የቀድሞውን ነገር አታስቡ፣ ያለፈውን ነገር እርሱ። ለምን ሲባል የእስራኤል አምላክ አዲስን ነገር የሚያደርግ አምላክ ነው። ያንተ አምላክ አዲስን ነገር የሚያደርግ አምላክ ነው። ስለዚህ እግዚአብሔር በዚህ ስፍራ ላይ መልእክቱን ሲያስቀምጥ እነሆ አዲስን ነገር አደርጋለሁ፣ እርሱም መች ይበቅላል? መች ይበቅላል? እስቲ አንድ ሰው ጮሆ አሁን ይበቅላል ይበል። ይህንን የሚያምኑ አምላካቸው የታምራት አምላክ እንደሆነ የገባቸው ነው። አሁን በመጣህበት ሁኔታ እንደማትመለስ አሁን በዚህ ሰዓት ላይ ቁጭ ብለህ ስታምን የታምራት አምላክን፣ የነ ሙሴን አምላክ፣ የነ ኤልያስን አምላክ አምናሃል ማለት ነው። ታምናላችሁ። እግዚአብሔር አዲስን ነገር አድርጎ ከዚህ ቤት ትወጣላችሁ። በአንድ ሰው አገልግሎት፣ በአንድ ሰው ሕይወት፣ በአንድ ሰው መንገድ ላይ መንፈስ ቅዱስ ይህን ቃል ወደ ልቤ ስላመጣ ነው። አዲስ ነገር በሕይወቱ ላይ ሆኖ ከዚህ ቤት ይወጣል። በፍጥረት ዓለም ለምሳሌ ምንም አይነት ነገር plant አድርጎ ሰው፣ ገበሬ plant አድርጎ ወይንም ደግሞ ማንም ሰው plant ባደረገው ነገር፣ በዘራው ዘር ላይ አሁኑኑ ይደርሳል ብሎ የሚጠባበቅ የለም። የተፈጥሮ ሕግ ስላለ ማለት ነው። በመንፈሳዊ ዓለም ላይ ግን እግዚአብሔር ቃሉን በላከ ሰዓት፣ ሊሰራ በተነሳበት ሰዓት ላይ የሚሰራ አምላክ ስለሆነ የሚከለክለው ማንም ስለሌለ በሰከንድ ውስጥ እግዚአብሔር አምላክ ምድረ በዳውን ወደ ኤደን ገነት ይቀይራል። ተራራውን በሰከንድ ውስጥ ደልዳላ ሜዳ ያደርጋል። በምድረ በዳ ወንዞችን ያፈልቃል። በበረሃ መንገዶችን ያወጣል። መጽሐፍ እንደዚህ ይላል፣ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ከቶ ያልታሰበው እግዚአብሔርን ለሚወዱት የተዘጋጀ ይላል። ይሄን የምታምኑበትና የምታዩበት ዓይን ሌላ ሊሆን ይገባል። የፍጥረታዊ ዓይን መቼም ቢሆን አሁን ይዛችሁ የመጣችሁት ነገር እንደሚቀየርና አገልግሎት ይሁን፣ ጤንነታችሁ ይሁን፣ ትዳራችሁ ይሁን፣ በእናንተ በሆነው ነገር ላይ suddenly ለውጥ እንደሚመጣ ይሄ ፍጥረታዊ ዓይን፣ የፍጥረታዊ አይምሮ አያምንም፣ አያስብም። ሰው በመንፈስ ሆኖ ግን የአባቶቹን አምላክ እግዚአብሔርን በሚያስብበት ሰዓት ላይ ይህንን ቃል የተናገረውን፣ ያለውን፣ የነበረውን፣ የሚኖረውን ጌታ በሚያምንበትና በሚያስብበት ሰዓት ላይ ግን በዙሪያው የከበበውን ነገር ረስቶ የኔ አምላክ አዲስ ነገር ያደርጋል ብሎ አውጆ፣ ሃሌሉያ! እስቲ አንድ ሰው ጮሆ አሜን ይበል። ዛሬ መጨረሻ አንድ ትንቢታዊ ቃል እናገራለሁ። በህይወታችሁ ላይ አዲስ ነገር ይሆናል። በመንፈሳዊ ህይወታችሁ ላይ አዲስ ነገር ይሆናል። በአገልግሎታችሁ ላይ አዲስ ነገር ይሆናል፣ ይሆናል፣ ይሆናል። ለዚህ ነው እነሆ አዲስን ነገር አደርጋለሁ፣ እርሱም መቼ ይበቅላል? አሁን ይበቅላል አለ። አታስተውሉም ምን አላቸውና በምድረ በዳ መንገድን ያወጣል። በምድረ በዳ ከማይገኝ ነገር አንዱ መንገድ ነው። በበረሃ ደግሞ ወንዞችን በታምር ልታገኙ አትችሉም። ነገር ግን እግዚአብሔር ሊሰራ በሕይወታችሁ ከተነሳ ምንም የለበት የለም ከተባለበት ቦታ ላይ ነገሮችን አስተካክሎ መንገድን ያወጣል። ከሞት አንበሳ ውስጥ የሚበላን ጣፋጭ ማር የሚያወጣ፣ ባስጨነቃችሁ አንዳንዶች በሰማችሁት ዜና ላይ እግዚአብሔር አዲስን ነገር ያደርግና ከዚህ ስትወጡ አንደበታችሁ በእልልታ ይሞላል። እስቲ አምናለሁ በሉ። እስቲ ድገሙ። እስቲ የኔ አምላክ በሉ። የታምራት አምላክ ነው በሉ። ሁለተኛ ነገሥት ምዕራፍ 3 ከቁጥር 1 እስከ 20 ላይ ባለው ታሪክ ላይ በእስራኤል ነገስታቶች ላይ ሞዓብ የሚባል ንጉሥ አመፀና ሶስት ነገስታቶች አንድ ላይ ተሰባስበው ኤልሳ ጋር እንደሄዱ ቃሉ ይናገራል። እነዚህ ነገስታቶች የይሁዳ ንጉሥ፣ እንደገና ደግሞ የእስራኤል ንጉሥና የኤዶም ንጉሥ ናቸው። እነዚህ ሶስት ነገስታቶች ሞዓብን ለማጥፋት የተነሳባቸውን በኤዶምያስ ምድረ በዳ ከጠላቶቻቸው ጋር fight ለማድረግ ይሄዱ ነበር። በጣም የሚገርመው ነገር በሚሄዱበት ምድረ በዳ ላይ የያዙት ውሃ የያዙት መብል አለቀ። ስለዚህ ወየው ጠፋን መሞታችን ነው አሉ። ይህንን የተናገሩት ጥቂት ሰዎች አይደለም፣ ሶስት ነገስታቶች ናቸው። እነዚህ ነገስታቶች ከስራቸው በጣም ብዙ ሺህ ትውልዶች አሉ። ከነሱ ጋር የመጡ fight የሚያደርጉ ወታደሮች፣ እንደገና ከብቶቻቸው አሉ። በጣም ብዙ ናቸው። አንድ ንጉሥ ሳይሆን ሶስት ነገስታት ናቸው። ወዲያውኑ አሁን እዚህ ቦታ ላይ መጥፋታችን ነው፣ ማለቃችን ነው አሉ። ከመሃላቸው ግን አንድ ሰው አንድ ነገር ተናገረ። በዚህ ስፍራ እግዚአብሔርን የምንጠይቅበት ነቢይ የለም ወይ አሉ። ምን ማለት ነው? በሌላ ቋንቋ አሁን ያለንበትን situation ቀይሮ የሌለውን ነገር ወደ መኖር አምጥቶ በድል እንድንቆም የሚያደርግ የእግዚአብሔርን አሰራር የምንቀበልበት ነቢይ የለም ወይ አሉ እነዚህ ሰዎች። ሃሌሉያ! አንድ ሰው ጮሆ አሜን ይበል። ለእናንተ አንድ ጌታ አለ። ከነቢይ በላይ ወዳጅ የሆነ፣ ሕይወቱን ለእናንተ የሰጠ፣ በሰውና በእግዚአብሔር መካከል መካከለኛ የሆነ፣ ኃያል ድንቅ መካር የሆነ የናዝሬቱ ኢየሱስ በገጠማችሁ የትኛውም situation ላይ situation ኑን ቀይሮ በታምራት ሕይወታችሁን የሚሞላ። እስቲ ኢየሱስ አለኝ በሉ። እስቲ ድገሙ። እስቲ እሱ በእኔ ሕይወት ላይ አዲስ ነገር ያደርጋል በሉ። እነዚህ ሰዎች አዲስን ነገር ስለፈለጉ ነቢዩን አስጠሩት። ነቢዩ ጋር ሄዱ። ይህ ኤልሳ የሚባለው ነቢይ ከነሱ ጋር ሲገናኝ አንድ ነገር አድርጉልኝ አለ። ባለበገና አምጡልኝ አለ። ያሉበት ምድረ በዳ ነው። ውሃ የሌለበት፣ የሚበላ የሚቀመስ ምንም የሌለበት። በዛ ያሉት በአንድ ሰው ቤት ውስጥ ያለ ምግብ ተመግበው ወይንም ደግሞ ውሃ ጠጥተው የሚረኩ ሰዎች አይደሉም። በጣም ብዙ ሺህ ሰዎች ነው ያሉት። ባለበገናው በገናን በደረደረ ጊዜ የእግዚአብሔር እጅ በኤልሳ ላይ መጣች። አዲስን ነገር የሚያደርገው እጅ ዛሬ በቤታችሁ ላይ ይምጣ በኢየሱስ፣ ይምጣ በኢየሱስ ስም። ይህ ክርስቶስን ከትንሣኤ ከሙታን ያስነሳው የትንሣኤ መንፈስ ወደ ቤታችሁ ይምጣ። ይህ ሰው መንፈሱ ሲመጣበት ወዲያውኑ አዲስ ነገር እንደሚሆን የታወቀ ነው። እንዲህ ብሎ ተናገረ። ጉድጓድን ቆፍሩ በዚህ ሸለቆ አለ። ደመናም የለም፣ ዝናብም የለም፣ ንፋስም የለም። ይህ የቆፈራችሁት ሸለቆ ግን በውሃ ይሞላል። እናንተ ከምትጠብቁት direction የሚመጣ ምንም ነገር የለም። ከሰማይ ዝናብ አይዘንብም፣ ንፋስም የለም፣ ደመናም የለም፣ ምንም የሚታይ ነገር የለም። አሁን ባላችሁበት ምድረ በዳ ላይ፣ ባላችሁበት በረሃ ላይ ግን የእናንተን ሕይወት የሚያስቀጥል፣ ወደ አዲስ ምዕራፍ የሚያስገባ፣ በመንፈስ ዓለም እግዚአብሔር ብቻ ሊሰራው የሚችለው አዲስ ነገር ታምራት ይሆናል ብሎ ተናገረ። ሃሌሉያ! አንዳንድ ሰው ዛሬ እናገራለሁ፣ የቀድሞውን ነገር እርሱ፣ በሕይወታችሁ ላይ ድንቅ የሚያደርግ የእግዚአብሔር ጸጋ ይገለጣል ዛሬ። ምንም በሌለበት ታምራት የሚያደርግ አምላክ ነው የምታመልከው። አገልጋዮች፣ ምንም በሌለበት፣ ረዳት አጋዥ በሌለበት የእስራኤል አምላክ የእናንተን ነገር ከፍ ያደርገዋል በኢየሱስ ስም። ይህን ትንቢት ተናገረ። ትንቢቱን ሲናገር ያላመነ እርግጠኛ ነኝ ሁሉም ነው። ደመና ከሌለ፣ ዝናብ ከሌለ ይህ ጉድጓድ እንዴት ነው የሚሞላው? ይህ ሸለቆ እንዴት ነው የሚሞላው? ለዚያውም ብዙ ጉድጓድ ቆፍሩ ብሏቸዋል። ቆፍሩ ያላቸው ምክንያት መሽቶ ሲነጋ ያ የተቆፈረው ጉድጓድ በውሃ ስለሚሞላ ነው። አንድ ሰው ከዚህ ቤት ወጥቶ በሚሄድበት ሰዓት ላይ በሕይወቱ አይቶ የማያውቀው አዲስ ነገር በቤቱ ላይ ይሆን በኢየሱስ። ቁጥር 20 ላይ ስታነቡት ቃሉን በነጋውም ይላል ከኤዶምያስ ምድረ በዳ እነሱ ወደ ነበሩበት ቦታ ቃል ስለተነገረ አዲስን ነገር የሚያደርገው የእግዚአብሔር ኃይል ውሃን እየገፋ የነበሩበት ቦታ ጠዋት ሲነሱ እነሱ ምድሪቱ በውሃ ተጥለቅልቃለች። በአንድ ጀንበር እግዚአብሔር አዲስን ነገር በማድረግ የሰውን ሕይወት መለወጥ ይችላል። ልክ አሁን ይህንን ቃል ስታምኑ በሕይወታችሁ ላይ ይህ ታምራት የሚሆንበት፣ አዲስ ነገር የሚሆንበት ልክ ለምንድን ነው መሰላችሁ? እምነታችሁ የእግዚአብሔርን ኃይል ያንቀሳቅሰዋል። ልክ አሁን በዚህ እምነቱ ስትሆኑ በወጀብ ውስጥ ያላችሁ ታምራትን የሚስብ ኃይል በውስጣችሁ ይፈጠራል ማለት ነው። አሜን አሜን። እየተጨነቃችሁ ባላችሁበት ነገር ላይ አትጨነቁ። አዲስ ነገር እስቲ ይሆናል በሉ። ሃሌሉያ! አጨብጭቡ ለኢየሱስ ክብር።